3 call arrivals, 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190.
አፍና ጥበብ እሰጣችኋለሁ ይላል። ወደ ሸንጎ በጎተቷችሁ ጊዜ፣ ወደ ነገስታት በወሰዳችሁ ጊዜ እንዳትፈሩ፣ ምን እናገራለን ብላችሁ እንዳትጨነቁ። ለምን መሰላችኋል? እኔ አፍ ሆናችኋለሁ። ማንም ሊቋቋመው የማይችለውን አፍ እሰጣችኋለሁ አለ። ጥበብ ነው እኔ ጋር አለ አላቸው። ኢየሱስ ይባረክ። ኑሮውን አስተካክል።
Turn left heading 320. 653, turn left.
እንግዲህ የሐዋርያት ሥራን ምዕራፍ 5ን ነው እያየን ያለ ነው። በእግዚአብሔር ክብር ሲገለጥ ምን ያህል አስፈሪ ነገሮች ሊሆኑ እንደሚችሉ፣ ነገሮች ዝም ብለው በቃ ብዙ ጊዜ እንደምናስበው ክብር ይምጣ ክብር ይምጣ ስንል ፈውስ፣ ተአምር፣ በቃ ጎደሎ ሲሞላ ምናምን ነው የምናስበው። ግን ከዛ ውጭ ሌላ እይታ እንዳለው አይተናል። ምክንያቱም በሐዋርያት ሥራ ምዕራፍ 5 ላይ ያሳየን አንድ ትልቅ ነገር ክብር ሲመጣ እንክርዳድም ዝም ብሎ አብሮ አስመሳይ አብሮ መቀጠል እንደማይችል፣ እሳት ስለሆነ እንደሚለይ አሳይቶናል። እና ሁልጊዜ ክብር ይምጣ ብለን ስንጠይቅ ጎን ለጎን ምን ያህል እኔስ ልቤ የተዘጋጀ ነው፣ ምን ያህል እግዚአብሔር ቢመጣ ወይም የእግዚአብሔር ክብር በእኔ ሕይወት ቢመጣ ምን ያህል ዝግጁ ነኝ የሚለውን እንግዲህ ጎን ለጎን ማየት ተገቢ ነው ብለናል። ከዛ በዚሁ ክፍል ውስጥ ያየነው የእግዚአብሔር ኃይል እንዴት እንዳለፈባቸው በደቀ መዛሙርት ፈውስ እንዴት እንደሆነ፣ እንደውም አስደናቂው ባለፈው ሳምንት ያየነው ጴጥሮስ ጥላው እንኳን ሰው ይፈውስ እንደነበረ አይተናል። እንዲህ አይነት ተአምር እንግዲህ ተሰምቶ የማያውቅና በጣም አስደናቂ እንደነበረ ለማየት ሞክረናል። ይሄንን ስላደረጉ እንግዲህ ወህኒ ቤት እንዳስገቧቸው በቅናት ምክንያት፣ እሱም ነው እንደውም በሰፊው ስናየው የነበረው ቅናት ምን ያህል ክፉ ነገር እንደሆነ፣ ለመግደል እንኳን ወደኋላ እንደማይሉ፣ በቃ ጨካኝ እንደሆነ፣ ቅናት በራሱ ብቻ ሳይሆን ቅናት ከጀርባው ይዟቸው የሚመጣ ብዙ መዘዞች አሉ ብለን አይተን ነበረ። ዛሬ በወህኒ ቤት ነበሩ። እንግዲህ ዛሬ ደግሞ ከዛ ጀምሮ ያለውን ነው የምናየው ማለት ነው። በወህኒ ቤት ገብተዋል። ቁጥር 18፣ አሁን ከ19 ጀምሮ ዛሬ አነባለሁ። ከ18 ጀምሮ እንዲያያዝ ላንብበው። በሐዋርያትም ላይ እጃቸውን ጭነው በሕዝቡ ወህኒ ውስጥ አኖሯቸው ይላል። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው ይላል። እሺ፣ እዚህ ላይ እንግዲህ አንዳንድ ነገሮችን እንነጋገር። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው ይላል። የገረመኝ ይሄን ክፍል ቀስ ብላችሁ ስታዩ ጠባቂዎቹ እንዳሉ ነው፣ ሌሎች እስረኞች እንዳሉ ነው። እነ ጴጥሮስ ደግሞ ታስረዋል። ያው ወንጀለኛ ናቸው ተብለው ነው። ግን ወንጀል አልሰሩም ነበር። ወንጌል ነው የሰበኩት። የእግዚአብሔርን መንግስት ለማስፋት ነው። ሰማያዊ የሆነውን ትእዛዝ ነው እየፈጸሙ ያሉት። ግን ይሄ ስለሆነ በእግዚአብሔር የታዘዙ ስለሆኑ ግን ተቀባይነት አላገኙም እና ወደ ቤት ነው የገቡት። ግን በጣም የገረመኝ ምንድን ነው? መልአኩ መጣና በሩን ከፈተው ይላል። ሌሊት ከፍቶ አስወጣቸው ይላል። እነሱን አስወጣቸው፣ በሩን መልሶ ዘግቶ ሄደ እና አንድ ትእዛዝ ነገራቸው። የዚህን የሕይወት ቃል ግን ሂዱና ንገሩ ብሏቸው ሄደ። እነኚህ ክፍሎች ውስጥ የሚያሳዩ እቺ ሁለቷ ቁጥር የምታሳየን ነገር አለ፣ ሰፋ ያለ ነገር። እነሱን አንዳንድ ነገሮች እናያለን። በመጀመሪያ ደረጃ መልአክ መምጣቱ በራሱ የሚያመለክተው ነገር አለ። አንደኛ ሐዋርያት እንዲበረቱ ያደርጋል። አያቸው፣ አገልግሎታቸው ትክክል እንደሆነ እግዚአብሔር ባዘዛቸው ነገር ላይ የበለጠ confirmation ነው። ይኸው መልአክ መጥቶ አድኖናል ሲሉ የበለጠ እንዲያገለግሉና የበለጠ እንዲሮጡ ለወንጌል ጽናት ይሆናል። በሁለተኛ ደረጃ በእግዚአብሔር ቁጥጥር ስር መሆናቸውን ያረጋግጣል። አያችሁ፣ ይሄ ነገር የትኛውም በአማኝ ሕይወት የሚመጣ ነገር ከእግዚአብሔር ቁጥጥር ውጭ አለ ወይም እግዚአብሔር ሳያይ አንዳንዴ የሚመስለን ጊዜ አለ። እንዴ ከግፊያው ከቻሌንጁ ብዛት የተነሳ እንዴ እግዚአብሔር ያያል ይሄን ነገር እግዚአብሔር እየተመለከተ ነው ብለንም ጥያቄ የምንጠይቅበት ጊዜ አለ። መልሱ አዎ ያያል። እስቲ አሜን በሉ።
አሜን።
ኢየሱስ የተባረከ ይሁን። ያያል እና ግን አይመስልም። አንዳንዴ እንዳውም አንድ ዝማሬ አለና ያየኛል ወይ የሚል ዝማሬ ታውቃላችሁ? እና አዎ ያያል ነው መልሱ። ኢየሱስ ይባላል። ያያል ግን አይመስልም። አንዳንዴ የምታልፍበት መንገድ ይፈለጋል ይፈለጋል። እስቲ አስቡ፣ ይሄ ሁሉ ዛሬ የምናየው በቃ መጠቀሚያ በሙሉ የፈለጋችሁትን ነገር ተናገሩ። በተለይ በዚህ ዘመን የምናየው ነገር ሁሉ በፋብሪካ ውስጥ ያላለፈ ምንድን ነው? በማሽን ውስጥ ያላለፈ እስቲ ምንድን ነው? ገባችሁ? ሁሉ ነገር በራሱ ጊዜ ያልፋል። እንዲያውም ምናልባት በ percent ማስቀመጥ ባልችልም ይሄ ፕላስቲክ ነው 100% በሉ፣ ሁሉ በእሳት ነው የሚያልፈው። ታውቃላችሁ? ይሄን ቅርጽ የሚይዘው አሁን ይሄን ውበት አሁን ሞባይል ምናምን የምትለው ነገር ዝም ብሎ ከመሬት የመጣ እንዳይመስልህ፣ ከጀርባው ዛፍ ምናምን ነው ያለው። ታውቃለህ አይደል? ምን ነው አይደል እንዴ? ወይ ደግሞ ከአፈር ውስጥ የወጡ ምናምኖች ናቸው። እሱ ውስጥ ሆነው ዛሬ እንዲያምሩበት ግን ማለት አለበት የሆነ ቅርጽ እንዲይዝ ማለፍ አለበት፣ የሆነ መልክ እንዲኖረው። አንዳንዴ እንደዚህ ነው በህይወት ቅርጽ እንድትይዝ መልክ እንዲኖርህ የምታልፍበት ነገር አለ፣ የህይወት ጎዳና አለ። እና እግዚአብሔር ለዛ ነው ዝም የሚለው ውጤቱን እያሰበ እንጂ የጊዜው ስቃይህን እያሰበ አይደለም። እስቲ አሜን በሉ።
አሜን።
እኛ ደግሞ ስጋ ለባሽ ስለሆን አሁን ለምንድን ነው እንዲህ የሚሆነው ብለን ነው የምንጠይቀው። እግዚአብሔር ግን አሻግሮ ያለውን ስለሚያይ። በሶስተኛ ደረጃ የአይሁድ ገዢዎች ወይም ይሄ ሰናድሪን የሚባለው ትልቁ ጉባኤ እየታገለ ያለው ከእግዚአብሔር ጋር መሆኑን ያሳያል። አይደለም? የመልአኩ መምጣት የሚያመለክተው እነሱ እግዚአብሔር እናገለግላለን ይበሉ እንጂ በውስጥ ታዋቂነት ግን ሳያውቁት እየታገሉ ያለው ከእግዚአብሔር ጋር መሆኑ የዚህ መልአክ መምጣት ያሳያል። ብዙ ጊዜ እንላለን፣ አንዳንዴ ሰዎች ሳያውቁ እግዚአብሔርን ይጣላሉ ሳያውቁ። ምክንያቱም የሰራዊት ጌታ እግዚአብሔር ከጀርባው ካለ ከፊት ለፊት ያለው ሰው ስትጣላው ከእግዚአብሔር ጋር ነው አብረህ የምትጣላው። እና እነኚህ ሰዎች ምናልባት እነ ጴጥሮስን በብዙ ነገር ሊንቋቸው ይችላሉ። ያልተማሩ ናቸው፣ እንዳው በከተማው ውስጥ አለሁ አለሁ የሚሉ ሰዎች አሉ። በሀብት በንብረት የታወቁ በስልጣን የታወቁ አይደሉም። ስለዚህ በእነሱ ብዙ አቅም ያላቸው ሰዎች ላይሆኑ ይችላሉ። ግን የሰራዊት ጌታ እግዚአብሔር ከጀርባቸው ነው። ይሄን ማመልከቻው አንዱ መልአኩ መገለጡ ነው። በአራተኛ ደረጃ የዚህ መልአክ መገለጥ የሚነግረን ነገር አለ። ለእነኚሁ ሰዎች አሁንም የሚያሳያቸው እግዚአብሔር ያዘጋጀውን የደህንነት መንገድ፣ ሰው ሁሉ እንዲድን የተዘጋጀውን መንገድ ነው እየተቃወሙ ያሉት። አያሳዝንም? እነሱ እኮ ራሳቸው በእግዚአብሔር ስም ያሉ ናቸው፣ አገልጋዮች ናቸው። ሰው ወደ ዘላለም ሕይወት እንዲገባ የሚፈልጉ ናቸው። ግን ሳያውቁት ይህን የደህንነት መንገድ እየተቃወሙ ነበረ። ሌላው ነጥብ አምስተኛ የምናየው በዚህ ውስጥ ንስሐ እንዲገቡ ለአይሁዶች ሌላ እድል እየተሰጣቸው ነው። አያችሁ፣ እስካሁን እየተቃወሙ ነው አይደል? ኢየሱስን አንፈልግም እያሉ በሕይወት እያለ ተቃውመዋል። ከሞተ በኋላ እየተቃወሙ ነው። አሁንም ግን መልአክ ዝም ብሎ ለማንም አይመጣም እና መጥቶ ከወህኒ ቤት ካወጣቸው እድል ነው እየተሰጣቸው ያለው፣ አሃ ብለው እንዲመለሱ ነው። ግን እነሱ ይሄንን ሁሉ አልፈው ሲሄዱ ታያላችሁ። ስለ መላእክት አገልግሎት ስናስብ መጽሐፍ ቅዱስ ውስጥ የመላእክት አገልግሎት ይታያል። በተለይ በአዲስ ኪዳን ከጌታ ጋር በተያያዘ መላእክቶች ከመወለዱ ጀምሮ ይታያሉ። ለምሳሌ በሉቃስ ምዕራፍ 1 ቁጥር 26 ላይ ስታዩ የጌታን መወለድ ያበሰረው መልአክ ነው አይደል? ገብርኤል ነው መጥቶ ለማርያም ሲናገራት ታያላችሁ። ልጅ እንደምትጸንስ እሱም ደግሞ መድኃኒት እንደሚሆን ይነግራታል። እና አገልግሎቱ ሲጀመር ገና ከመጸነሱ እንኳን የተጀመረው በዚሁ በመላእክት አገልግሎት ነበር። በሁለተኛ ደረጃ ደግሞ በምድር በሚመላለስበት ሰዓት ማቴዎስ 4 ላይ ከቁጥር 11 ጀምሮ ስታነቡ በፈተና በሰይጣን ከተፈተነ በኋላ መላእክቶች መጥተው አገለገሉት የሚል ቃል ታያላችሁ። እንዳው በሌላ ትርጉም ደግሞ አጽናኑት የሚል ቃል ታያላችሁ። እና መላእክት መጥተው እንዳገለገሉት መጽሐፍ ቅዱሳችን ይናገራል። ሌላው ሶስተኛ ደረጃ ደግሞ በጌቴ ሰማኒ ያ የመጨረሻው የመከራ ሰዓት ወይም ሊሰቀል ጥቂት ሰዓታት ቀርቶት በዛ እንደ ደም ነጠብጣብ በምድር ላይ ተንበርክኮ በሚያለብበት ሰዓት መላእክት የሚያበረታው መልአክ መጥቶ ታየው የሚል ቃል ታያላችሁ። ሉቃስ 22:43 ላይ ይሄንን ታገኛላችሁ። በመጨረሻ ከተነሳ በኋላ የትንሣኤውን ያበሰሩት ለመጀመሪያ ጊዜ ምንድን ናቸው? መላእክት ናቸው። ይህንንም በሉቃስ 24 ቁጥር 4 ላይ ታያላችሁ። ለነ ማርያም የነገሯቸው መላእክቶቹ ናቸው አይደል? ነጭ የለበሱ ሰዎች ይላል፣ በሌላው መላእክት ይላል። እና ሙታን ሕያውን ከሙታን መካከል ለምን ትፈልጉታላችሁ ብለው እንደተናገሩ በዛ ክፍል ታያላችሁ። እንግዲህ መላእክቶች በተለያየ ጊዜ በአማኝ ሕይወት ይታያሉ። ግን በዋናነት የመላእክት ስራ ምንድን ነው የሚለው ትንሽ ብናይ ጥሩ ነው። ምንድን ነው የመላእክት አገልግሎት ወይ የመላእክት ስራ ምንድን ነው የሚለው አንድ ነጥብ በተለይ መጽሐፍ ቅዱስ የሚለውን እንድናይ እፈልጋለሁ። በየዘመናቱ እንግዲህ የሰው ልጆች ለመላእክት ልዩ ክብር አላቸው። በየዘመናቱ ከጥንት ጀምሮ ለመላእክት ሰው ልዩ ክብር አለው። እንደው ፊት ለፊት ባይተያዩ መላእክት ከሰዎች እንደሚበልጡ ይታወቃል። ግን ብቻ አክብሮቱም ፍርሃቱም አለ። የዕብራውያን ጸሐፊ ወይ ጳውሎስ ለዕብራውያን ሰዎች ሲጽፍ ከቁጥር 1 ጀምሮ፣ ምዕራፍ 1 ከቁጥር 1 ጀምሮ ሲጀምር ለዕብራውያን አማኞች ነው የሚጽፈው። ይሄ እንግዲህ የዕብራውያን ማለት አይሁዶች ናቸው። ገባችሁ? ለአይሁዶች ነው። ለአይሁዶች ደግሞ ወንጌል መጽሐፍ፣ አይሁድ ክርስቲያኖች ናቸው። Actually ግን ለእነሱ መጽሐፍ ስለ ኢየሱስ ለማስረዳት የሚሞክረው በምንድን ነው? ኢየሱስን ከመላእክትና ከቅዱሳን ጋር እያወዳደረ ነው የሚጽፍላቸው፣ ስለ ኢየሱስ ትክክለኛ ግንዛቤ እንዲኖራቸው። ለምን? ለመላእክት ልዩ ክብር አላቸው እና ኢየሱስን አሁን እንደ አንድ መልአክ እንዳይቆጥሩት ወይም ከሞቱ ቅዱሳን እንደ አንዱ እንዳይቆጥሩት ለየት ባለ መልክ ያቀርብላቸዋል። እና ሲጀምር እንደው እግዚአብሔር በብዙ አይነትና ጎዳና ከጥንት ጀምሮ ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረን ይላቸዋል። ልጁ ዓለማት የተሰሩበት ነው ይላቸዋል። ፍጹም ነው። እሱም ያው የራሱ አካል እንደሆነ ይነግራቸውና ከዛ ዝቅ ብሎ ታዲያ ከመላእክት ለማን ነው እንዲህ የተባለው እያለ ነው የሚነግራቸው። ለምን? በደንብ እያነጻጸረ ነው። እና ዝቅ ብሎ ምን ይላል? በተለይ ወደ ቁጥር 13 አካባቢ ስትመጡ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ከቶ ለመላእክት ለማን ተብሏል ይላል። እንደገና ዝቅ ብሎ ጠላቶችን ሁሉ የእግሬ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይልና ለመላእክት ከቶ ለማን እንደዚህ ተብሏል ብሎ ከነገራቸው በኋላ አንድ ስለ መላእክቶች የተናገረው ቁልፍ ነገር አለ። እንዲህ ይላል፣ ከቶ ለማን ተብሏል ብሎ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ መናፍስት አይደሉምን ይላል። ሃሌሉያ። አየህ፣ ለወንጌሉ ስራ ደህንነት ለማግኘት ነው የሚለው። መዳን ለማግኘት ላላቸው ለማገዝ የሚላኩ መላእክቶች አይደሉም ወይ፣ መናፍስቶች አይደሉም ወይ ይላል። የመላእክት ስራ የሚላኩ ናቸው። ያው መልአክ የሚለው ቃሉ ራሱ መልእክተኛ የሚለው፣ angels የሚለውን ቀጥታ direct ብተረጉሙት messenger ማለት ነው። መልእክተኛ ናቸው፣ የእግዚአብሔር መልእክተኞች ናቸው። እና ወደ ሰዎች ተልከው ይመጣል። በሚመጡ ሰዓት የትኛውንም mission ለመፈጸም ይችላል። አንደኛ ብዙ ጊዜ እንደምታውቁት ያው ደህንነት ላይ እንደተማራችሁት ስጋና አጥንት የላቸው። ስለዚህ የትኛውም የተዘጋ ቤት ውስጥ መግባት ይችላል። በዚህ ላይ ደግሞ ኃይል በእጃቸው አለ። በአንድ ጊዜ 185,000 ወታደር ገድሎ ያውቃል አንድ መልአክ። እና ምን ያህል ጉልበተኛ እንደሆኑና ኃይል እንዳላቸው መጽሐፍ ቅዱስ ይነግረናል። እና ለማገዝ የሚላኩ መላእክት ናቸው። በነገራችን ላይ ባናያቸው በተለይ የእግዚአብሔር ስራ በምንሰራ ሰዓት ይመጣሉ መላእክቶች። ያንን የሚቃወመውን ነገር ይከላከላሉ። እርምጃ መውሰድ ካለባቸው የትኛውም አይነት እርምጃ ይወስዳሉ ማለት ነው። ለምን? በእግዚአብሔር የሚላኩ መላእክቶች ናቸው። እና እንግዲህ እዚህ ጋር የምናየው የወንጌሉ አጋዥ እንደሆኑ ነው። ከዛ ግን ጎን ለጎን የእነሱም የልባቸው ናፍቆት ምን እንደሆነ መልአኩ ጠቆም አድርጎ ነው ያለፈው። ምንድን ነው ያለው? ካወጣቸው በኋላ ሂዱና፣ እስቲ አሜን በሉ። ሂዱና ይሄንን የህይወት ቃል ንገሩ አላቸው ነው የሚለው መልአኩ። እኔም ዓላማዬ ወንጌል እንዲሰበክ ነው እንጂ እኔ እንድሰበክ አይደለም ነው። በሌላ ነገር፣ right? መልአክ እኔን ስበኩኝ አይደለም የሚለው። ቢመጣም እሱ የሚናገር ስለ ኢየሱስ ነው። ሃሌሉያ፣ ኢየሱስ ይባላል። ስለዚህ የህይወትን ቃል ሂዱና ንገሩ አላቸው ይላል። ስለዚህ ስለ ህይወት ቃል ምን ማለት ነው የሚለውን አንዳንድ ነገር ለማየት ሞክሬያለሁ። ምንድን ነው ለመሆኑ የህይወት ቃል? እሺ ወንጌል ማለት ነው አይደል? ያው እናስባለን። ግን ወንጌልስ ምንድን ነው? አሁን በዚህ context ሂዱና ቆማችሁ የዚህን የህይወት ቃል ሁሉ ለህዝብ በመቅደስ ንገሩ አላቸው ይላል። ይኸውላችሁ የምንናገረው ቃል ዘላለም ህይወት ያለበት ነው። ሃሌሉያ። የምትናገሩት የወንጌል ቃል ስለ ምድር የሚያወራ ስለ ዘላለም የሚያወራ የሰዎችን ህይወት የሞተውን መንፈሳቸውን ዳግም ሕያው የሚያደርግ የእግዚአብሔር ልጆች የሚያደርግ ቃል ነው። ስለዚህ ኃይል አለ። አንድ ሰው አንዴ ሲናገር ሰምቻለሁ። መቼም በሕክምና ያው መጠቀም ተገቢ ነው፣ አግባብ ነው ብዬ አምናለሁ። ግን አለ አንድ ሰው ሲናገር ባለፈ የሆነ አገር ላይ ሁለት እጁ የተቆረጠ ሰው ብቻ አበጁ የሆኑ ዶክተሮች ማለት ነው እና እንዲሰራ አደረጉት እጁ የተቆረጠው እና በጣም አስደናቂ ነበር። እና የተለያየ በጣም አስቸጋሪ የሚባሉ ነገሮች በዚህ ዘመን ይሰራሉ አይደል በሰው ህይወት። እና ምን ግን ብሎ ተናገረ? ይሄ ሁሉ የሰው ልጅ በምድር ላይ ኑሮ ማርዘም ነው አይደል? ሌላ ምንም ሊሆን አይችልም አይደል? ያረዝማል እንጂ ዘላለም ሊያደርግ ይችላል አይችልም። ግን የሆነ ያዘገያል አለ። እና የህይወትን ቃል በምትናገሩ ሰዓት ግን ዘላለማዊ የሆነ ነገር ነው የምትናገሩ፣ ከዚህ ስጋ ያለፈ ነገር ነው። እና የህይወትን ቃል ሄዳችሁ ንገሩ አላቸው ይላል። እንዴት ደስ ይላል! በአፋችን ያለው የህይወት ቃል የሰዎችን ህይወት የሞተው ለሞተው ህይወታችሁ ይላል ህይወትን ይሰጠዋል። እንዴት ደስ ይላል! አሁን እኮ sensitive የሆንከው ለዚህ ነው። ሕያው መንፈስ ነው ያለ። እንደፈለግ አድርገሽ መኖር የማትችይው ውስጥህ ንቁ ነው፣ የሚያውቅ ነው፣ የሚሰማ ነው፣ መንፈስ ሕያው ነው። እና እግዚአብሔር ስለዚህ እናመሰግናለን። ጴጥሮስ እንዳውም በመልእክቱ ሲጽፍ ምን ብሏል? ከአባቶቻችሁ ከወረሳችሁት በከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም ተዋጅታችኋል ይላል። ከዚህ በታች ያለው ነው በጣም በተለይ በጣም የምፈልገው። ከአባቶቻችሁ በወረሳችሁት ብሎ መጀመሪያ ነገር በብርና በወርቅ አይደለም ካለ በኋላ በኢየሱስ ክርስቶስ ደም እንደተዋጀን ነግሮን ስለ ዳግም ውልደታችን ሲነግረን ለሕያውና ለዘላለም በሚኖር በእግዚአብሔር ቃል ተወለዳችሁ ይላል። አሜን በሉ። አይ ለሕያውና ለዘላለም በሚኖር በእግዚአብሔር ቃል ተወለዳችሁ ይላል። ዳግመኛ የተወለዳችሁት ከዚህ ነው ይላል። ለሕያውና ለዘላለም በሚኖር። ከዛ ምን ይላል? ስጋ ሁሉ ሳር ክብሩም እንደ ሳር አበባ ነው። አበባው ይረግፋል፣ ሳሩም ይጠወልጋል ይልና የእግዚአብሔር ቃል ግን ለዘላለም ይኖራል።
አሜን።
አየህ ምንድን ነው ይሄ የሚለው? ስጋ ሳር ነው። የስጋው አበባ ማለት ነው። የሳሩ አበባ ደግሞ ክብሩ ነው። ይሄን ብዙ ጊዜ ነግራችኋለሁ። ይህ ስጋው ምንድን ነው አለ? ሳር ነው አለ። እዚህ ላይ የሚወጣውን ደግሞ አበባው ያለው ደግሞ ክብሩ ነው አለ። በሌላ አነጋገር ዲግሪው ማለት ነው። ገባ? ሀብት ንብረቱ ማለት ነው። ስልጣኑ ማለት ነው። የተለያየ ሰዎች የሚያገኟቸው ነገሮች እሱ ደግሞ አበባው ከስጋው ጋር አብሮ ያለ አበባ ነው እና ሳሩ ሲረግፍ አበባውም አብሮ ይረግፋል አይደል እንጂ አብሮ ቀጣይነት እንደሌላቸው ነው። ከዛ ግን ዝቅ ብሎ የእግዚአብሔር ቃል ግን ለዘላለም ይኖራል። ምን ማለት መሰለህ? ከላይ ዳግመኛ የተወለዳችሁ ከቃሉ ነው ብሎ ነግሮናል። አየህ፣ አንተ ደግሞ አሁን ዳግም የተወለድክበት ዘላለማዊ ቃል ስለሆነ አንተም ለዘላለም ትኖራለህ። ሃሌሉያ። እና ደስ ይበላችሁ። ይሄ በምድር ላይ የትኛውም ጥሩ ነገር ቢሆንላችሁ ጥሩ ነው፣ እግዚአብሔር ይመስገን አይደል? ጥሩ ቢሆን ጥሩ ነው። ግን ጥሩ ባይሆን እንቅልፍ አትጡ። ጥሩ ባይሆን ግን ስጋችሁን አትንጩ። አንድ ቀን ያልፋል። ይሄን ሁሌ እንድነግራችሁ ፈልጋለሁ። ጌታ ይባርካችሁ። ማስታወስ ጥሩ ነው። ስለማናውቅ እኮ አይደለም። አንዳንዱ ነገር እኮ ስለማናውቅ አይደለም፣ ግን አይመስልም።
ሁሌ የምላችሁ ነገር አለ። ከጎናችን የኖረች እህት ወይ የኖረ ወንድም ወደ ጌታ ተሰብስቦ እኛ ዘላለም ነው የምናስበው ምድር ላይ። አይገርምም? አንድ አይነት ነው አፈሩ። ተረኛ እንደሆንክ አታውቅም አይመስለንም። ይሄንን መስማት ነው የምንፈልገው ብዙ ጊዜ። ለዚህ ነው እኮ መጽሐፍ ቅዱስ ሰርግ ቤት ከመሄድ ሐዘን ቤት መሄድ የተሻለ ነው አለ። ለምን? ያስታውስሃል፣ እንደምትሄድ ያስታውስሃል። የሚሄድ ሰው ደግሞ እንደፈለገ አይሆንም። ከዚህ በፊት ነግሬያቸው የለ፣ አንድ ሰው በጣም አስቸገረ ተብሎ በቃ ትንሽ church ውስጥ ያስቸግራል። ያው እንግዲህ መቼም በየዘመናቱ አይጠፋም አይደል የሚያስቸግሩ ሰዎች፣ እና ያስቸግራል። ከሰዎች ጋር ይጣላል፣ ይጣላል፣ ከብዙ ሰው ጋር ይጣላል። እና አገልጋዮች ቢሉት ቢሉት ምንም ከአቅም በላይ መቼም አያድርስ ነው እንግዲህ አይደበድቡት። እና ምን በቃ ሁሉም ብቻ ደስተኛ ነው በሱ። እና እባክህ ሲሉት ደግሞ church አይቀርም፣ በስነ ስርዓት ነው የሚያደርገው። ከዛ ከሰዎች ጋር በቃ ሰላም ፍጠር እና ይቅርታ ተጠያየቅ ተባለ። አላልኩም፣ አልጠይቅም፣ አላልኩም አለ። አልተው ማንንም ወንድ አልሰማም። በቃ እኔ ልክ ነኝ አለ። እሺ ይሁን ሰላም ፍጠር፣ አንተ ምን ችግር አላልኩም። ከዛ ሌሊት በተኛበት ጌታ በራእይ መጣና ልጄ ራስን አስተካክል፣ ሐሙስ እሰበስብሃለሁ አለ። እንግዲህ ማክሰኞ ቀን የመጣ ሐሙስ እሰበስብሃለሁ አለው። ለሰውም አልነገረ። ጠዋት ተነስቶ የተጣላቸውን ሁሉ እየደወለ ቅር የተሰኙት የመሰለውን እየደወለ ወገኖቼ ይቅርታ እንድታደርጉልኝ፣ እንዴ ጉድ ፈላ፣ ምን ሆኖ ነው? በቃ ሁሉ ሰው ጉድ አለ። እና ሁሉንም በቃ ይቅርታ ይቅርታ በቃ ሰላም ያላለውን ሁሉ እንዴ ምን ሆንክ? በቃ ይቅርታ እንድታደርጉልኝ ነው አለ። ከዛ ሐሙስ ዕለት ተዘጋጅቶ ሲጠብቅ ጌታ እንደገና በራእይ መጣና ልጄ በቃ እድሜን ጨምሬልሃለሁ፣ እንደዚህ ሆነህ ቀጥል አለው። ከዛ እሱም ደግሞ በኋላ ሰባኪ ሆነ እና አንድ ርዕስ ሰጠ። አንድ ቀን ሊሰብክ ሲል ምን ሐሙስ ቀን እንደሚሞት ሰው ኑሩ። ገባን? ሐሙስ ቀን እንደምትሞት እኮ ስለማታስብ ነው። ዘላለም የምትኖር እየመሰለህ አይደል? እንደፈለግ ሐሙስ ቀን እንደምትሰበሰብ ብታውቅ ኑሮ ይስተካከላል። እና ሐሙስ ቀን እንደሚኖር ሰው ብሎ ሰበካ። ምን ልላችሁ ነው? ነገ ብንጠራስ ሁል ጊዜ ዝግጁ መሆን ጥሩ ነው። እግዚአብሔር አምላክ የተመሰገነ ይሁን። ለምን እኛ መቼ እንደምንሄድ አናውቅ። እግዚአብሔር ጋር ደግሞ ሄዶ ድርድር የለም። አያችሁ፣ አሁን ከባዱ ነገር እንትን እንደ ፍርድ ቤት ጠበቃ ቆመ ይሄን አደረግኩ አድርጌያለሁ አትልም። አየህ፣ ነጩ ዙፋን ፊት ስትቆም ፊት ለፊት እንኳን እንደዚህ መቆም የምትችልበት ቦታ አይደለም። ውሰደው ከተባለ ውሰደው ነው። በቃ ማንም የሚያናግርህ የለም። ምክንያት ልታቀርብ አትችልም። በቃ ውሰደው ካሉ ወዲያው መጥቶ ጭራና ቀንድ ያላችሁ ሁሉ እንግዲህ በሁሉም ማናቃቸው ወስደዋል። በዛ ጊዜ ፓስተር እያሱ ነበር ብትል፣ church የዛ ነው አማኑኤል እንትን ብትል ማንም አይሰማም። በእውነት ይህንን አሁን ብዙ ሰው አያውቅም። እዛ ሄዶ ጠበቃ ገዝቶ ሊከራከር የሚያስባል። አትሞኝ። በቃ ኔጌ እንትን የሚመስለው በቃ ሩቅ ድረስ ቢሆን ሂድ። በቃ ልክ በቃ የምትመስለው የማትመስለው ሁሉ ማስተካከለው። ለምን እዛ ሄደህ የማስተካከል እድል የለም። አየህ፣ ለዚህ ነው እና በተቻለ መጠን ይህንን ማድረግ አንርሳ። ጌታ ይባርካል። የህይወት ቃል አለ። እስቲ መጽሐፍ ቅዱስ ስለዚህ የሚለውን አንዳንድ ሌሎች ክፍሎችን እንይ። ፊልጵስዩስ ምዕራፍ 2 ቁጥር 14 ላይ፣ ፊልጵስዩስ ምዕራፍ 2 ቁጥር 14 የእግዚአብሔር ቃል እንዲህ ይላል፣ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላል። በእነሱ መካከል የሕይወትን ቃል እያቀረባችሁ ይላል። የሕይወት ቃል ከአንቺ ጋር አለ። የሕይወት ቃል በእጅህ አለ። ስትነግረው የሞተውን ሰው በሕይወት የሚያኖር፣ ከዘላለም ፍርድ ወደ ዘላለም ሕይወት የሚያመጣ ቃል በእኛ እጅ አለ። ስለዚህ ምን ይላቸዋል ጳውሎስ ለፊልጵስዩስ ክርስቲያኖች? የምትኖሩት በመጥፎና በጠማማ አስቸጋሪ በሆነ ትውልድ መካከል ነው። ግን ይሄንን የሕይወት ቃል በማቅረብ ይህን ትውልድ ቀይሩ ነው ይላል። ሃሌሉያ። በጣም የገረመኝ እነኚህ እነ ጴጥሮስ ምን አይነት የተሳካላቸው አገልጋዮች ናቸው ብዬ አሰብኩ። በአገልግሎታቸው በጣም ጭካኔ ያለ፣ ወደኋላ ሊሉ የማይችሉ ህይወታቸውን ያለመሳሳት ነው ይዘው የቀረቡትና የሚያስገርም የሚያስገርም ምስክርነት በኋላ የምናየው ራሳቸው እነኚህ ይሄ ትልቁ ጉባኤ ራሱ ምስክርነት ይመሰክራል የእነሱ አካሄድ ምን ያህል አደገኛ እንደሆነ። ሌላው በዮሐንስ ወንጌል ላይ ምዕራፍ 6 ቁጥር 63 ላይ ጌታ ራሱ ሲናገር ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስም ነው ሕይወትም ነው ይላል። እና ይሄ ቃል ውስጥ ሕይወት አለ ነው የሚላቸው። እንዲያውም እንደምታስታውሱት ይሄ ክፍል ስጋዬን ያልበላ ደሜን ያልጠጣ ብሎ የተናገረበት ነው። በጣም ደነገጡ። ያው ምን አይነት ስብከት ነው ብለው፣ እሱ ግን አሁን የምነግራችሁ ቃል ነው አላቸው። ሕይወትም ነው መንፈስም ነው አላቸው ይላል። እና ይህ የሕይወት ቃል እንግዲህ ቅድም እንደምንለው በሰዎች ሕይወት የሚሰራው ነገር አለ። ከዚህ በኋላ ነበር እንግዲህ ያ ሁሉ ሰው ተጠርጎ ሄደ። እዚሁ ዮሐንስ ምዕራፍ 6ን ስታነቡ ያ ሁሉ የተከተለ ወደ 5000 የሚሆነው ሰው ሄደ። ቁጥር 68 ላይ ጌታ ደቀ መዛሙርቱን ደግሞ ዞር ብሎ እናንተስ ልትሄዱ ትፈልጋላችሁ አላቸው። እናንተም መሄድ ከፈለጋችሁ ክፍት ነው ሲላቸው ጴጥሮስ የተናገረውን ነው የምፈልገው። አንተ የዘላለም ቃል የሕይወት ቃል አለ፣ እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አውቀናል፣ ወዴት እንሄዳለን? ሃሌሉያ። እና አንተ የዘላለም ሕይወት ቃል አለ ይላል። እና ወገኖቼ የዘላለም የሆነ የሕይወት ቃል በሕይወታችን አለ። ይህም ደግሞ ስራው ታላቅ ነው ማለት ነው። እሺ፣ ከዚህ ጋር በተያያዘ ሌላው የምናነሳው ሐሳብ አለ። ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ ለሕዝቡ በመቅደስ ንገሩ ካላቸው በኋላ ያለውን ሐሳብ ደግሞ ላንብብ። በሰሙም ጊዜ ማልደው ወደ መቅደስ ገብተው አስተማሩ። ግን ሊቀ ካህናቱና ከእነርሱ ጋር የነበሩት መጥተው ሸንጎውና የእስራኤል ልጆች ሽማግሌዎች ሁሉ በአንድነት ጠሩ። ያመጧቸውም ዘንድ ወደ ወህኒ ላኩ። ሎሌዎችም መጥተው በወህኒው አላገኟቸውም። ተመልሰውም ወህኒው በጣም በጥንቃቄ ተዘግቶ ጠባቂዎቹም በደጅ ፊት ቆመው አገኙ። በከፈትን ጊዜ ግን በውስጡ አንድ እንኳን አላገኘንም አሏቸው። የመቅደስ አዛዡና የካህናት አለቆችም ይህ ነገር በሰሙ ጊዜ እንጃ ይህ ምን ይሆን እያሉ ስለ እነርሱ አመነቱ። አንድ ሰው መጥቶ እነሆ በወህኒ ያኖሯችኋቸው ሰዎች እየቆሙ ሕዝቡንም እያስተማሩ በመቅደስ ናቸው ብሎ አወራላቸው። በዚያን ጊዜም አዛዡ ከሎሌዎቹ ጋር ሄዶ አመጣቸው። በኃይል ግን አይደለም፣ ሕዝቡ እንዳይወግራቸው ይፈሩ ነበርና። አምጥተውም በሸንጎ አቆሟቸው። ሊቀ ካህናቱ በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆ ኢየሩሳሌምን በትምህርታችሁ ሞልታችኋል። የዚህንም ሰው ደም በእኛ ታመጡብን ዘንድ ታስባላችሁ ብሎ ጠየቃቸው ይላል። ከሁሉ የገረመኝ እዚህ ጋር ልክ ድራማ የሚመስል ነገር ነው የተሰራው። ሂዱና አምጧቸው ተባለ። ከወህኒ ቤት ነው ሊያመጧቸው። ገባችሁ? ሌሊት ነው መልአኩ መጥቶ ያስወጣቸው። ስለዚህ ማንም አያውቅም። በሩ እንደመጀመሪያው ተዘጋ ነው እና ዘበኞቹም እንዳሉ ነው የሚያውቁት። ከዛ መጡና አውጧቸው አሏቸው። እሺ ብለው ሲሄዱ ሄዱ እና በጣም የሚያስደነግጥ ነው። እንዴት ሄዱ ሲሏቸው እኛ አናውቅም፣ ያው በሩ እንደተዘጋ ነው እየጠበቅን ነው አሉ። ከዛ ግራ ተጋብተው ይሄ ነገር ምን ይሁን ሊሆን ይችላል ብለው እየተወያዩ አንድ እነሱን የሚያውቅ ሰው ከመቅደስ መጣና አረ እነኛ ትላንት ያሳሰራችኋቸው ሰዎች ዛሬ መቅደስ ቆመው እያስተማሩ ነው አሉ። እንዲህ ምን አይነት ነው አልኩኝ። አንደኛ ምን ያህል ራሳቸውን እንደሰጡ ማየት ይቻላል። ገዳዮች ናቸው እነኛ ሰዎች። ኢየሱስን እኮ የገደሉ ናቸው፣ የሰቀሉ ናቸው። ግን እነ ጴጥሮስ ምንም ስለ ራሳቸው የሚሳሱ ሰዎች አልነበሩ። ሞት አይፈሩም ነበር። በቃ የመጣ ይምጣ ብለዋል። ግን ደንግጠው አሁን ሄደው በኃይል እንዳያመጧቸው ፈሩ ይላል። እዛ ጋር ያለው ህዝብ ሊወግራቸው ይችላል። ስለዚህ ቀስ ብለው አግባብተው አመጧቸው እና እንደገና እዛ ሸንጎ ፊት አቆሟቸው። በዚህ ስም እንዳትናገሩ። እንዴ ሁሌ የሚገርመኝ ዋናው ቁልፍ ነገር የኢየሱስ ስም ነው። አይገርም? በዚህ ስም እንዳትናገሩ አላዘዝናችሁም? በየዘመናቱ ክርስትናን ካነሳችሁ ኢየሱስን ካነሳችሁ ማንም ይጣላችኋል። ኢየሱስን ከተዋችሁ ማንም አይናገራችሁም። እኛ ሰንበት ትምህርት ቤት እያለን ትንሽ ያው ወንጌል እየገባን እየገባን ስንመጣ ኢየሱስ ማብዛት ጀመር። ምን ነው እናንተ ልጆች ትንሽ አላማራችሁም ማለት ጀመሩ። ምን ነው ኢየሱስ ኢየሱስ አበዛችሁ፣ የእነኛ ሰዎች መንፈስ ነካችሁ እንዲህ አይነት ይላሉ። ምክንያቱም በሌላ ነው ያው እኛ ጋር መሸዋወድ የሚፈልገው መድኃኒዓለም አማኑኤል ምናምን ብለን እንደዚህ ኢየሱስ direct ትንሽ ደስ አይልም። የጴንጤ ነው የሚመስለው። ገባህ? ኢየሱስ ኢየሱስ ታበዛ እንዴ ጴንጤ ሆንክ እንዴ ነው የሚባለው። ቁልፉ እሱ ጋር ስላለ እና አሁንም ማብዛት አለባችሁ። ኢየሱስ የተባረከ ይሁን። ኢየሱስ ይብዛል። እና እዚህ ጋር የካህናቱ አለቃ የተናገረውን አንድ ጽሑፍ ሳነብ አይ ድንገት አፈትልኮበት ነው እንጂ ማለት የማይገባውም ብሏል። እዚህ ጋር እዛ ጋርስ በጣም ዋና ሰው ነው የፍርድ ቤቱ እንግዲህ ዋና ሐና ሊሆን ይችላል፣ ቀያፋ ሊሆን ይችላል ይላሉ። እና የዛ የስብሰባው ዋና መሪ ምን አለ? ኢየሩሳሌምን እኮ በትምህርታችሁ ሞልታችሁታል። ገባችሁ? ከዳር እስከ ዳር ወሬው ስለ እናንተ ሆኗል፣ አነቃንቃችሁታል ነው የሚለው። ሃሌሉያ! አቤት ደስ አይልም? ከእግዚአብሔር ኃይል ጋር ሁለት ሰው ሀገር እንደሚነቀንቅ ክብር ይምጣብን። ኢየሱስ ጌታ ኃይል ይምጣ በሕይወታችን እንጂ shake እንደምታደርገው ታውቃለህ። ከዳር እስከ ዳር ነገስታት ይሰማል። ይሄ የሚዲያ ሰው ምናምን ተው ሁሉ እዚህ ደጅ ሊሞላ ይችላል። ምንድን ነው ምናምን ብለው mic ይዘው ሊሯሯጡ ይችላል ይሆናል። ኢየሱስ ይባላል። ተስፋ እናደርጋለን እግዚአብሔር እና ሞላችኋቸው በትምህርቱ። ስለ አንድ ሰው ሰምቻለሁ። አንድ ጊዜ ስለ ሁለት ሰዎች ነው actually፣ ኔሮ ስለሚባል ንጉስ ሰምታችሁ ከሆነ ምን ብሎ ተነሳ? እቺን 12 አሳ አጥማጆች ያደፈረሷትን ዓለም አጸዳለሁ ብሎ ተነሳ። ገባችሁ? 12 አሳ አጥማጆች አለና በውሃው ቋንቋ ተናግሮ ያደፈረሷትን ዓለም አጸዳለሁ። ምን ማለት ነው? ክርስቲያኖች ከምድር ላይ አጠፋለሁ ብሎ ተነሳ። ያው በወቅቱ በጣም የሰፋ ነገር አይደለም፣ ግን እውነተኛ አማኞች ነበሩ። ከጥቂት ጊዜ በኋላ እሱ ሞተ። ክርስትና ግን አልጠፋም። እንዲያውም አሁን በኤሮፓ አካባቢ ይሁን ኔሮ ብዙ ጊዜ የሚወጣው ለውሻ ነው። ገባችሁ አይደለ? የንጉሱን ስም ለውሻው ሰጥተውታል። ምን ያህል እግዚአብሔር እንዳዋረደው ማለት ነው። አንድ ደግሞ ሌላ ሰው ምን ብሎ ተነስቷል? መጽሐፍ ቅዱስ የሚባለው መጽሐፍ ከምድር ላይ ያጠፋል ብሎ እና በጣም ብዙ ትልቅ እርምጃ ነው የወሰደው። ብዙ ሰዎች ገድሏል። ብዙ መጽሐፍት አቃጥሏል። መጽሐፍ ቅዱስ ማለት ነው። በመጨረሻ ግን ከረጅም ዘመን በኋላ እሱ ሞተ። የሚያስደንቀው የእሱ ቤት መጽሐፍ ቅዱስ ማደያ ሆነ። መጽሐፍ ቅዱስ የሚከፋፈለው ከእሱ ቤት ሆነ። እግዚአብሔር ነው ያደርገው። ገባቸው? ሰዎች በፕላን አይደለም የሚያደርጉት፣ ግን finally መጽሐፍ ቅዱስ የሚታደልበት ቤት የእሱ ቤት ሆኖ ተገኘ። እግዚአብሔር ነው። ከእግዚአብሔር ጋር መታገል አይቻልም። ስለዚህ የተከተላችሁት ጌታ የሚችል ነው። አንድ ሰው ይበቃዋል። አንድ ሰው በትክክል እግዚአብሔር ከሰራበት የሚገርማችሁ ነው። አሁን እንደምናስበው ሂሳብ ከዚህ በፊት የምንለው ነገር አለ። አሁን እኛ ትንሽ ነን። እዚህ ሀገር ላይ ካለው ሕዝብ አንጻር ራሳችንን ብናየው እንደርሰዋለን ብለን ስናስብ ተስፋ ያስቆርጥ። ግን እንዳይመስላችሁ፣ እንዳይመስላችሁ ኃይል ከመጣ ለመሰለ አንዴ ከተነቃነቀ ተገልብጦልን ሊመጡት እና ሆስፒታሎች ካዘጋስ ገባ ተነስና ተመላለስ እያልክ ታዲያ ይሄ ሁሉ በቃ የጨነቀው ህመምተኛ አይደል? አገር ዓለምን በሙሉ እያሰጋ ትልቁ ትንሹን ባለስልጣኑ celebrity ምናምን የሚባሉት ሁሉ እያስደነገጠ ያለው ነገር ሞት አይደል? በሽታ አይደል? እሱን መምታት ከጀመርክ ይሰለፉልሃል። እግዚአብሔር ይሄንን ያድርግ። ኢየሱስ የተባረከ ይሁን እና በዚህ በጠማማ ትውልድ መካከል ይሄንን የሕይወት ቃል ታቀርባላችኋል። ሌላው ከዚህ ጋር ጎን ለጎን ምንድን ነው የተናገረው ይሄ ሰው? የዚህን ሰው ደም በእኛ ላይ ልታመጡብን ትፈልጋላችሁ ያላቸው። አሁን ፍርሃት ጀምሯቸዋል። ገባችሁ? የኢየሱስን ደም በእኛ ላይ ልታመጡ ትፈልጋላችሁ ወይ ወይም እኛ ተጠያቂ ልታረጉን ነው ወይ የሚል ነው። እና አሁንም ሌላ ጽሑፍ ሳነብ ምን ይላል? Already እኮ ደሙ በእኛ ላይ ይሁን ብለው ነበረ ይላል። ማቴዎስ 27 ቁጥር 25 ላይ ደሙ በእኛና በልጆቻችን ላይ ይሁን ብለው ነበር ኢየሱስን ለማሰቀል። እና በታይተስ የሚባል በ50 AD ወይም በ50 ዓመተ ምህረት አካባቢ የተነሳ ንጉስ ነበርና በጣም ከመሰረታቸው ብዙዎች እስራኤላውያን የጨፈጨፈውና ያ ትንቢት ነው የተፈጸመው፣ ደሙ በእኛና በልጆቻችን ላይ ይሁን ያሉት ነው ብለው የመጽሐፍ ቅዱስ አዋቂዎች ይናገራሉ። እና ይሄ የሚያሳየው እንግዲህ ክፉ ስራ ሁል ጊዜ ዘር እንዳለው ነው። በተቻለ መጠን መጥፎ ነገር ከማድረግ መታቀብ አለብን ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እሺ፣ ጴጥሮስም ቁጥር 29፣ ጴጥሮስና ሐዋርያትም መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይህን እግዚአብሔር ለእስራኤል ንስሐና የኃጢአት ስርየት ይሰጥ ዘንድ ራስን መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው ይላል። ምን አይነት ድፍረት የተሞሉ እንደሆኑ ባለፈ ነገር እነኚህ ሰዎች ፊት ቆሞ እንደዚህ አይባል፣ ተሰምቶም አያውቁም። ያ ስብሰባ ማለት የመጨረሻው ጥጉ ነው። ሞት የሚፈርድ ግን እነሱ ቆመው ከእናንተ ይልቅ እግዚአብሔር እንሰማለን፣ ከሰው ይልቅ እግዚአብሔር መስማት ይሻለናል ብለው ሲናገሩ ታያላችሁ። እና እስከ መጨረሻው ድረስ እንደታገሉ ሸንጎውን ራሱ ግራ እንዳጋቡ ታያላችሁ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ወገኖቼ በዚህ ውስጥ የምናያቸው ዋና ዋና ነገሮች መላእክቶችን አገልግሎት አይተናል። መላእክት በሰው ሕይወት ድርሻ አላቸው። እግዚአብሔር ከላካቸው ይመጣሉ። ከሰዎች አቅም በላይ የሆነውን ይረዳሉ። ባለፈ ነግሬያችኋለሁ። አሜሪካ ውስጥ እንደውም በዩቲዩብ ላይ ይታይ ነበረ፣ በዜና ቀርቧል። አንድ accident ደርሶ ምናምን ባለፈ ተናግሬያለሁ I think። እና በቃ በጣም እዛ ግርግር ተፈጥሮ ልጅቷ በቃ እንትን ትላለች፣ ተይዛለች እዛ እና በህይወት የለችም ተብሎ ነው የሚታሰበው። ያው በጣም መጥፎ ሁኔታ ነበር። እና አንድ ሰው ግን መጥቶ እዛ fire fighter ኦቹ ምናምን ልጸልይላታል፣ የቄስ ልብስ የለበሰ፣ እሺ እሺ ገብቶ ጸለይና ልጅቷ ደህና ሆነች። ከዛ ፎቶግራፍ ያው እንግዲህ ሁኔታው በሙሉ ያነሱ ነበር እና ከጥቂት ደቂቃ በኋላ ሰውየው ሲፈለግ የለም። ቢፈልጉት ቢፈልጉት ጠፋ። ከዛ እዛ አካባቢ ያሉት ቸርቾች በሙሉ ቢጠየቁ እንደዛ አይነት ቄስ ወይም ፓስተር የለም፣ አያውቁም። እና ወላጆቹ ምንድን ነው ያሉት? መልአክ ነው፣ እግዚአብሔር ልኮት መልአክ ነው ይሄን ያደረገው ብለው አመኑ። ሌላው በተነሳ ፎቶግራፉ አንዱም የለም። ከሁሉ ያስደነቀው ይሄ፣ ምክንያቱም በጣም ብዙ ፎቶዎች ተነስተዋል እዛ ጋር፣ እሱ መኖር ነበረበት ብዙ ቦታ ግን የለም። እና ብለው በዜና "It's amazing" ብለው በቃ ሲያቀርቡ ነው Fox News ምናምን ላይ ባለፈ አይ ነበር። ምን ልላችሁ ነው? ከአቅም በላይ የሆነ ነገር ውስጥ ከተላከ ይመጣል። ኢየሱስ ይባረክ።
አሜን።
እና እግዚአብሔር እንግዲህ አገልግሎታችንን በመላእክት የተደገፈ በእግዚአብሔር ኃይል የተሞላ ያድርግልን።
አሜን።
ሃሌሉያ። በቃ የምንናፍቀው ይሄ ነው። ምን ሌላ ነገር አለ? እግዚአብሔርን ታይቶ ብናልፍ ክብር ነው። እሺ እንጸልያለን።